እንኳን ደህና መጣሽ። እስኪ አንቺ የሆነ ነገር ሳቲ ሌላ ደግሞ አንድ ትዝ ያለኝን ነገር ልጨምር። ሌሎችም ሰዎች ገብተው አስተያየት ይሰጣሉ ወይም ደግሞ ገጠመኞቻችንን ያወሩልናል። ሰኔ 30 ደረሰ ቀኑ፣ ደረሰ ቀኑ፣ አስተማሪያችን በደህና ዋሉ፣ በደህና ዋሉ። ትዝታ ትዝታ ማፊ፣ በዚህ ትዝታ አጅቤሽ ነው እንግዲህ የአንቺን ደግሞ ገጠመኝ የምታወሪልን።
እንዴት አመሻችሁ? ሰላም ነው? እንዴት ናችሁ? እንኳን በሰላም ቆያችሁ።
አመሰግናለን።
እግዚአብሔር ይመስገን አለ። እንዴት ደስ የሚል ነገር ነው። እንደዚህ በንግግር ሲሆን ደግሞ ደስ ይላል። አሁን Facebook page ላይ በጽሁፍ ነው በቃ የምትቀጣቀጠው ማለት ነው። እዚህ ደግሞ wow እንዴት ደስ ይላል መሰላችሁ። እና ጊዜውን እንዳልወስድ ቅድም ታች እየጻፍኩኝ ነበር ማለት ነው። አሁን በጣም ብዙ ነገሮች ተነስተዋል። ቲቪ ፕሮግራም ላይ አሁን ዘረኝነት ላይ ራሱ እንበዋታት የሚል የትግረኛ የልጆች ፕሮግራም ትዝ ይለኛል። እንደገና ኢጆ ለኢትዮጵያ ይላሉ። ምንም ሳናቅ እኮ ነው፣ ገብቷል አይደል? የዘፈን ግጥም ላይማ በቃ በስመ አብ፣ በተለይ
ቆጲ ጆሌ፣ ቆጲ ጆሌ።
እንግሊዝኛ ዘፈን ትጠላለህ በቃ።
ትዝታ ትዝ ይላችኋል። የምንለብሰው ሱሪ ፋሽን እየመቶ ዛሬ አንዳንድ ሴቶች እንደውም ይለብሱታል እንደ ፋሽን አድርገው፣ ወንዶቹ ረስተውታል ማለት ይቻላል። ከጉልበቱ ላይ ጠበብ ብሎ ታቹ ላይ የሚሰፋ፣ እንደውም አንዳንዱ
ነው ነው የሚባለው ያሉት።
ዛሬ ላይ በቃሪያ እንዳልተቃጠልን የኛ ትውልድ ግን በዛ ሰዓት ላይ በቃ ፋሽን ነው ተብሎ ምናምን ነገር ሂዶ ልብሱ ሱሪው የሚያርፈው ጫማችን ላይ ነው። ጫማችን ላይ ነው። ተነፍነፍ።
ተነፋነፍ ሼል።
ቤል ነው። አረ የኛን ሀሳብ እየወሰድክብን ነው። እሺ እሺ፣ ይቅርታ ማፊዬ፣ አንቺ ሀሳብሽን ንገሪ፣ የሆነ ገጠመኝሽን ንገሪ እስኪ እናርግና ደግሞ ለሌላ ሰው።
ሙዚቃ አውቶግራፍ ሙዚቃ በቃ እና አብዱ ኪያር በጣም የሙዚቃ አድማጭ ነበርኩ ያኔ ማለት ነው። ማለት ልጅ እኮ ነኝ ገብቷል። ግን ታላቅ እህቴም ወንድሜም ስለነበሩ መጽሔት እነ ቁም ነገር፣ ቃል ኪዳን፣ ምን ብዬ ልንገርህ፣ ተከታታይ part ኦቹን ራሱ የህይወት ስንክሳር ምናምን ምንም ሳይገባን እኮ ነው። ሬዲዮ ላይ እነ ዳዊት አለሙ ሰሰን እዚህ ላይ ሊያግዘኝ ይችላል። ቅምሻ የሚል ፕሮግራም ነበረ ማረሳው ማለት ነው። የቀን ቅኝት እነ ፎዚያ ምናምን፣ ወይኔ በስመ አብ በእናትህ፣ ዘፈን እነ አበባ ደሳለኝ እየተቀባበሉ የሚዘፍኑት እነ ናይልኝ ያኔማ በቃ ጥንድ ጥንድ ሆነው ነበር የሚመጡት ዘፈኑ ራሱ።
ብርሃኑ ነይ ማን ነው እንትና ኡፍ ነይ በክረምት ማን በቀለ ነው?
ነይ በክረምት ማን ነው? መስፍን በቀለ። ወይኔ በቃ አእምሯችን በሙሉ ማለት ያኔ መጥተው ራሱ የጠፉ እነ ትዕግስት በቀለ፣ አውደ ዓመቱ የምትለዋ ዘፋኝ ማለት ነው።
እነ ትዕግስት በቀለ።
አዎ።
ዋ።
ጠፍተው ጠፍተው አሁን even በሙዚቃ ብቻ አይደለም እኮ በነገራችን ላይ መዝሙር፣ ፕሮቴስታንት መዝሙር ራሱ ያኔ እንግዲህ ማለት especially ሃይማኖታዊ ነገሮች በጣም እንትን ነበሩ አይደለ? በጣም ያስፈራ ነበር። ግን የትኛውም 90s አሁን የሆነ ዘፈን የሆነ መዝሙር ብትነግረው የነ መስፍን ጉቱ ምናምን በደንብ ነው አእምሮ ላይ የሚመጣ ማለት ነው። እና የሚገርም ጊዜ ነበር። በቃ ድንቅ ትውልዶች እና አዎ የነ ምህረት ኢተፋ መዝሙር።
Okay፣ ኬኔዲ መንገሻ።
አዎ በቃ እና በለው በስመ አብ በቃ የሚገርም ጊዜ ነበረ ማለት ነው። እና ዩኒፎርም ላይ እንጽፍ ነበረ፣ ልብ ቅርጽ እጅ ላይ እንስላለን፣ እንወጋለን። እንደገና tattoo ይሰራል። ያኔ እባብ ነበረ የሚነቀሱት እንደውም
ፍቅርን በጋዜጣ ያነበብን wow። እሺ።
እንደገና የሙዚቃ ርዕስ እንጽፋለን። Wow የሚገርም ጊዜ በእውነት።
ኧረ ሄድኩኝ እኮ በቃ እኔ አንዱን እያስታውስኩኝ የዚህ የታዳሚን ሀሳብ እንዳንሰርቅ ብዬ ነው እና ካሁን በኋላ
ምን አልሽኝ ረድዬ?
አንድ ያው ሙዚቃ ስላልሽ አንድ የ 90s ሙዚቃ ትሞክሪልናለሽ ከመውረድሽ በፊት ሀሳብሽን ስትጨርሺ ማለት ነው።
ባይሆን መዝሙር ይሁንልኝ።
ችግር የለም። እሺ የሆነ ነገር
ይሁን እሺ።
አይ ስቀልድ ነው። No, በቃ ምንም የአብዱ ኪያር ዘፈን በቃ አእምሮሽ ላይ ሲጀመር እነዚህን ነገሮች መፋቅ አትችይም።
90s ን ብትይ remind የሚያደርግ ነው።
የፈለገ ነገር ውስጥ ብትሆኚ የእነ አብዱ ኪያር ዘፈን የሚረሳ አይደለም። ላላላለሌ ላለሌ ላላላ
ሌላውን አንቺ በስመ አብ መርካቶ ሰፈሬ
አንቺ አዲስ አበባ ማየቱን ተውሽ ወይ?
የሚረሱ አይደለም።
ተረረን
ከነ ዳንሱ፣ ከነ ኮፍያው፣ ከነ ሱሪው፣
በስመ አብ Style ኡ የሱሪ ስፋት ራሱ የኮፍያ የሚያደርጋት ነገር የሹራብ ኮፍያ የሆነ ቡቲክ ውስጥ የሆነ ቡቲክ ጂንስ መሸጫ ቡቲክ ውስጥ ምናምን ነገር ክሊፑ የተሰራ አስታውሳለሁ።
ኮፍያው ብትል ፂም አቆራረጡ ታዲያ
የትዕግስትና የአበባ እየተቀባበላችሁ ዝፈኑ። Okay፣ እንደውም አሪፍ ሀሳብ መጥቶላቸዋል። ማፊና ረዱ እርጅኝ አብሮ አደጌን ተቀባበሉት ተብላችኋል።
አስበከዋል። ከንፈሯን በኩል አሳምራ የትኛዋን ትሆኛለሽ?
በኩል አሳምራው
ችግር የለውም የመዝናኛ ፕሮግራም ስለሆነ የትኛዋን ትሆኛለሽ?
አዎ fun ለማድረግ ነው። ይሄ ቤት መታ ቤት ደፋ የለም።
ረድዬ?
By the way
ምንም ችግር የለውም ጀምሪ፣ ግን በዚህ ድምፅ እንዳትወጪ አደራችሁን ከዘፈንኩ በኋላ።
ችግር የለም።
ኧረ ዛሬ እውነት
ጀምሪ ማፊ።
የትኛዋን ተቀባይዋ ነሽ? ዋናዋ ነሽ? ወዳጇ ነሽ ወይስ ጓደኛዋ ነሽ?
እኔ አንዱ እሆናለሁ፣ ችግር የለውም ጀምሪ።
ችየው ኑሬ ነበር የልቤን አንስቼ ነው አይደል የምትለው?
Yeah, አዎ።
እንደዛ ነው። ለማንኛውም በጣም ነው ደስ ያለኝ ስላወራኋችሁ እውነት።
መሲ ትግባ፣ መሲ ትግባና ትዘፍነዋለች።
መስዬ ትችላለች። እርግጠኛ መስዬ መስዬና ጥሩዬ ራሱ ትገባላችሁ፣ በደንብ ትነግሩናላችሁ። እና በነገራችን ላይ ይሄ በአዲስ አበባ ስር ብቻ፣ አዎ በአዲስ አበባ ስር የዘጠናዎቹ ታሪክ በአዲስ አበባ ስር ብቻ የታቀፈ አይደለም።
አስገባቸው በርቱ።
By the way እንሻገራለን። አዲስ አበባዎቹ ነካክተውታል። እኔ ደግሞ የአዋሳን ትዝታ ላይ ነው ያለው። እነ ጥሩዬ ደግሞ ከጅማ ከአባ ጅፋር ሀገር ረከቦት ተደርድሮበት ሲኒ ላይ ትልቅ ጀበና ተቀድቶ የሚጠጣበት ቤትሽ ጅማ ነው ወይ እንደተባለላቸው በንዋይ እሷም ትገባና ሀሳብ ትሰጠናለች፣ ትዝታዎቿን ታቀርብልናለች።
በጣም አሪፍ።
አዎ ስለዚህ
ሩቅዬ በጣም ነው የማመሰግነው።
እስቲ
በርቱ።
ማፊ ሳትወርድ እስኪ አንድ ነገር ልጠይቃችሁ።
እኛም
ማፊ ሳትወርድ ከሶስታችሁ የመለሰ ሰው አንድ ያልን ነው እንግዲህ በ classical ነው የምላችሁ።
ጠይቃ ጠይቃ።
እስኪ ካስታወሳችሁ ዳራራ ደራራ ደራራ ዳራራ ዳራራ አስታውሱ እስኪ።
እሺ።
ቆይ ቆይ፣
በጣም የማይረሳ ነው።
የቀን ቅኝት።
አይደለም።
ዳራራ ዳራራ እንዴ አስታውሱ እስኪ። ፊልም ነው፣
አማርኛ ፊልም
ምንድን ነው?
የእንግሊዝኛ ፊልም ነው። በጣም ተወዳጅ ነበር።
አላውቅም።
ምን ነበር?
Classical ስትለኝ
Classical አውቄዋለሁ ግን ሊመጣልኝ አልቻለም።
አካፑልኮ ቤይ። አዎ አስታውስ። ያኛው ቢሽተር ምናምን አስታውሷት። ያቺን ቆንጆ የማን ነበረች ስሟ? በእናታችሁ በቃ እስከ አይኔ ያለች ያቺ አርጅታ ይኸው ከየት ነው ፈልጌ የማገኛት?
የህንድ ፊልም ነው
እንኳን እሱ አንተም አርጅተሃል። አዲስ ደግሞ ምን እያልክ ነው?
እንዴ? አዲዬ የህንድ ፊልም ነው።
የእንግሊዝኛ ፊልም ነው እንጂ እንዲ አካፑልኮ ቤይ ነው።
Okay
Okay።
ሪቾ ጃ
አዎ ሪቾ፣ አዎ ሪቾ። በስመ አብ እነ ማክስ ያሰቃየዋል። ማክስ ደግሞ ባሏ ማን ነበረ? በእናታችሁ ቶሚ ነው። በጣም እኮ በእናታችሁ በቃ ውይ ወደኋላ ወሰዳችሁ በጣም።
Memory።
እኔ ጥያቄ አለኝ።
ቶኒ፣ ያው
እኔ
እሺ
ቶኒ
ጥያቄ አለኝ። የሆነ ጥያቄ አለኝ። 90s ኦች በልጅነታችን ስናድግ ምን እንሆናለን ነበር ያልነው? እስቲ ቁጭ ቁጭ አድርጋችሁ comment ላይ።
ሁላችሁም comment ላይ ያላችሁ ጻፉ። እኔ
እኔ አርቲስት ነበር ያልኩት።
wow ብዬ ነበረ ብዬ አውቃለሁ። እኔ አርቲስት መሆን እፈልጋለሁ እያልኩ ነው ያደግኩት። ግን ያው ሳልሆንም ግን በራሴ እየሆንኩ ነው። በቃ አሁንም አሉን ግን ሰርቲፊኬት አይኑረኝ እንጂ ያሰብኩትን እየኖርኩት ነው።
comment ኡ ደምቋል።
አርቲስት፣
እንደዛ እኮ ነው።
እኔ ግን ያሉት ታውቃለህ፣ እኔ እንትን ላይ ይሄ class ውስጥ ራሱ introduce self ምናምን አለ አይደለ? እኔ መሆን የምፈልገው first Ethiopian ladies prime minister ነበር የምለው፣ እንኳን አልሆንኩም።
Wow፣ የሚገርም ነው። አይ እድል አለሽ እኮ አንቺ።
ሀገር መምራቱን እንጂ እኮ ምን ይሁን ምን ፖሊስ ያለ አለ።
አትወጣም ልክ እዛ።
እሺ፣ እንዲህ እናድርግ አሁን በቃ ማፊዬ እናሰናብትሽ።
አይ ኑሮ እንደዚህ
ወይ
ምክንያቱም ከጀመርን መጨረስ አንችልም።
በትክክል። እውነት
ከጀርባ ላይ የተሰለፉ ሰዎች አሉ። እነሱን ደግሞ እናስገባና አንዳንድ ሰው እያስገባን
በትክክል አስገቡ አለው ከስር አስገቡ። በጣም ነው ደስ ያለኝ። ለማንኛውም መልካም ጊዜ ይሁንላችሁ። Thank you.
በፖስታ ልኬልሻለሁ መልስ በቶሎ እጠብቃለሁ አበባ ለእንቁጣጣሽ እንቁጣጣሽ እንኳን መጣሽ በአበቦች መሃል።
ገና መልሰሽ ትገቢያለሽ። አስታውሺ። እንኳን መጣሽ እንደምነሽ።
አንድ ሰው አስገባ፣ ተረኛ አስገባ። ስፖርተኛ ነበር ያልኩት። Okay ሰንሰን እና ሆንክ ወይ? ይሄ እንግዲህ አሁን ለራሳችሁ የምትመልሱት ነው። ባላችሁት ባሰባችሁት ተገኝታችኋል ወይ? የተመኛችሁትን ነው ወይ እየኖራችሁበት ያለው? ይህም ራሱ ትመልሳላችሁ። ቀጣይ አንድ እንግዳ እስክናስገባ ድረስ ረዱ አንቺ ጋር።
እንዴ እናንተ ይረሳል እንዴ? የሩቅ ሰው ይረሳል እንዴ? እንዴ ትልቁ ነገር እኮ ተረሳ። ሩጫውስ ከነ ሀይሌ ጋር የሮጥንበት ከነ ቀነኒሳ ጋራ
እንዴ ኃይሌ ሲድኒ ኦሎምፒክ አሸንፈን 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 ደስ ብሎናል ደስ ብሎናል
አሸንፈን አሸንፈን ድል አድርገን ድል አድርገን
እኛም ኮራን በእናንተ እኛም ኮራን እንዲህ እያለ እኛም ኮራን በእናንተ እኛም ኮራን። Wow! ከዛ በኋላ እያንዳንዳችን ተነስተን በጠዋት አንተኛም ብለን እየሮጥን ደም የሸናንስ ታስታውሳላችሁ?
አሃ
የተኛ ሰው እየረበሽን አስፋልት ላይ ተሰብስበን የምንሮጥ ዘጠናዎቹ ያየነው ማይቀርበት አዲ። Okay sister ዋሚ ነው የገባችው። Wow እንግዲህ
Sister እንኳን ደህና መጣሽ።
እንኳን ደህና መጣሽልን።
እንኳን ደህና ቆያችሁኝ። ረዱ የሩቄ እንዴት ናችሁ?
አለን sister ዋሚዬ፣ ድምፅሽ እኮ እንደ ዘጠናዎቹ ነው የራቀብኝ።
እግዚአብሔር ይመስገን።
ክፍት ብሎኝ እኮ ነው ሆዳ ሳችሁ።
እኔ እንደውም ቆይ sister ዋሚ ቆይ ቆይ ረዱ
ወይ
አንድ ብር አገኘው ባትጋሪኝ ባትጋሪኝ አንድ ብር አገኘው የእኩል ባትይኝ።
አይሰማም?
እኔ ብጋራ
Sister ዋሚ አረ sister ዋሚ አንቺ ምስክር
ብጋራ
ምንድን ነው የሚባለው?
ነሽ። አላየችም።
እኔ አላውቅም።
እኔ ነኝ ያየሁት የእኔ ነው። ባትጋሪኝ ብያለሁ።
ኧረ አልሰማክም።
ባትጋሪኝ።
እኩል ለያየ ነው ብጋራ፣ እኩል ለያየ ነው ብጋራ።
አረ እፍርታ ሂጂ ወደዛ። አረ ወደዛ sister ዋሚ አትቺ እፍርታ ምን አይነት ነው ያገኘሁት?
ኧረ
አረ እንዴ ፊት ለፊት ነው ያየሁት። እንዴ አይደብርሽም እንዴ አንቺ?
አንተ ሳታፍር sister አትችልም አንተ እንዴ!
አረ አንድ ብር ነው የኔ ነው። አይደብርሽም እንዴ ያለን ሰዎች ነበር።
በእውነት እኩል ለያየ ነው ብጋራ አትችልም ትላለህ።
እሺ ወደ sister ዋሚ እንሂድና ከ sister ዋሚ ደግሞ እንስማ ትዝታዎችን።
እኔ እንኳን በጣም በሚገርማችሁ ሁኔታ ከእናንተ ተቃራኒ ነኝ በሁሉም ነገር።
እ?
ይሰማል ወርቄ?
አዎ ይሰማል።
አዎ።
ምናልባት ቅድም ማፊ ስትል በቴሌቪዥን ባለው ነገር በሬዲዮ ባለው ነገር almost share አደርጋችኋለሁኝ። ግን እዚህ ውስጥ ተሳትፈሽ ነበር ወይ ብትለኝ አንዱም ነገር ላይ በቃ እነዚህ ጨዋታዎች ምናምን ተጫውቼ አሁን የምትሏቸውን ነገሮች አድርጌም አላውቅም። እድለኛ አልነበርኩም እነዛን ነገሮች ለማድረግ እና በጣም እቀናለሁኝ በጣም እና ሆድ እየባሰኝ ነበር። አሁን ራሱ እናንተ ስታወሩ ሁሉም ሰው ይጽፍ ነበረ ምናምን እና በጣም ነበር የገረመኝ። እኔ አንድ ነገር ብቻ ነው የማውቀው፣ በቃ ከልጅነት ትዝታ ሲባል እንደው አንድ ዘፈን እንኳን አሁን ዝፈን ብባል ወይ ነገር ሳስብ ነውና እቴሜቴን ነው ማረሳው። በቃ አእምሮዬ ውስጥ ያለ ነገር የልጅነት ነገር ሲባል።
እቴ ሜቴ የሎሚ ሽታ ያሰውዬ ምን አለሽ ማታ ምንም ምንም ማናለ ትዳሩ ፈቶ ልውሰድሽ አለ። ከቤቴ በላይ
አይወስድሽም ትዳሩ ፈቶ ብሎልሻል ተሰጥቶ ቀርቶ።
ብሎልሻል አሻፍሮ
ማላ ማላ የጎበዝ ማላ ውጪ ይላታል እንደ ጉሽ ጠላ። ከቤቴ በላይ ኩራ ሰፍሮ ኩራ ሰፍሮ። ሲስተሯ የሚቀጥልን አንቺ።
በሮ በሮ እኔን ያበረኛ ክንፈኝ ያ ክንፈኝ ያ ክንፈኝ እያለ ይቀጥላል።
እና በቃ ከሱ ውጪ እሱንም አክስቴ ትድልኝ ስለነበረ ነው። እና ከዛ ውጪ በቃ ልጅነት ሲባል ትዝ የሚለኝ እንትን ነው። የሰንበት ትምህርት ቤት ተማሪ ነበርኩኝና በቃ የሰንበት ትምህርት ቤቱ ነው አእምሮዬ ውስጥ የሚመጣው። ከዛ ውጪ እንደ ልጅ የታደልኩ አልነበርኩም። በተለይ ምን አይነት ነገር አለ መሰለ፣ በእኛ ቤት አስተዳደግ ውስጥ ይሄ የውጭውን ጎረቤት ምናምን የሚባል ነገር እንድናውቅ አልተደረገም ነበር እና ትልቅ ነገር እንደቀረብን ነው የምናስበው እኛ። ምክንያቱም ያው አሁን ላይ ስታወራው ያለውን ነገር ከሰዎችም ስትሰማ ያለውን ነገር እውነትም ቀርቶብናል እና በጣም በቃ ሁልጊዜም በቃ እንትን የሚለኝ ነገር ነው። ውጭውን ማየት ለእኛ ትልቅ ነገር፣ በጣም ትልቅ ነገር እና ስታድጊ ምን ትሆኛለሽ ምናምን ስባል እንዳትስቁ ግን ሁላችሁም በማርያም እንዳትስቁ እሺ።
No, ዛሬ እኮ መዝናኛ fun የምናደርግበት ነው።
እና በጣም ውጪ ማየት በር እንኳን ሲንኳኳ ከከፈትን እንገረፍ ነበር ቤት እና በጣም እንገረፍ ነበር። በር እንኳን ሲንኳኳ ከከፈትን ማለት ከትምህርት ቤት ቤት ከቤት ትምህርት ቤት ነውና ሰኞ ሰኞ ሲሆን በጣም ደስ ይለናል። አርብ ሲደርስ ግን በቃ ቅዳሜና እሑድን ከቤት ስለማንወጣ በጣም እንጨቆን ነበር። በቃ ውጭ መውጣት ጭራሽ በእኛ ቤት ሕግ የተከለከለ ነው እና ሐምሌና ነሐሴ ትምህርት ቤት ሲዘጋ ከከተማ ወጣ ተብሎ የሆነ ቦታ ይኬዳል። እነሱ ቤተሰቦቻችን የሚፈልጉት ቦታ ላይ እዛ ሆነ ተዝናንተን በቃ በእነሱ ተዝናንተናል ማለት ነው፣ ወደ ቤት እንመለሳለን ማለት ነው። ያ ነበር አስተዳደጋችን እና ስታድጊ ምንድን ነው የምትሆኚው ሲሉኝ ዘበኛ ናቸው ነበረ በር ላይ ለመቆም ማለት ነው፣ ውጭውን ለማየት የሚጫወቱትን ልጆች ጭቃ ምናምን የሚያቦኩትን ልጆች ማየት በጣም ለእኔ በቃ
Wow፣ ካለ በኋላ
እና የዚህ ያህል ነበር።
እኮ ቅድምም ያልኳችሁ እኮ እንደዚህ ነው።
ሲስተር ዋሚ።
ምክንያቱም በሰዓቱ እኛ የምንመኘውና የምንፈልገው ነገር ጭንቅላታችን ውስጥ ያለውን ነገር ነው እንጂ የዛ ምን አይነት ስራ ነው፣ ምንድን ነው እሱ ይጎዳል፣ ይጠቅማል የሚለውን አናውቅም። አንዳንዶቻችን ስላለ ብቻ ሌሎች ልጆች ስላሉ ብቻ፣ ከጎናችን ያሉ ልጆች ስላሉ ብቻ የምንል አለን። ግን ያችኑ ነገር ደግሞ ብለው በዛች ነገር አሁን ላይ ራሳቸውን ደግሞ ያወጡ ልጆች ይኖራሉ። እና የሲስተር ማሚ በጣም አሪፍ አሪፍ ነገር።
በጣም
ሲስተር ዋሚ ይገርምሻል፣
እኔ በጣም እንደዛ ነበር ማስበውና እሺ
እኔ ጋ የሌለ ትዝታ የለም ማለት ነው።
ረዲዬ ቀጥይ፣ እየሰማሁ ነው።
እና አንቺ ቅር እንዳይልሽ እኔ የሰንበት ትምህርት ቤት ትዝታ ራሱ ያለኝ ሰው ነኝ ማለት ነው። የሚገርምሽ ውዳሴ ማርያም አልሸመደዳችሁም ተብለን በመቋሚያ እንመታ ነበር ጭንቅላታችንን ማለት ነው። እና ደግሞ በህይወት የማረሳው ገጠመኝ በጣም በክርስትና እምነት ላይ ያለን ሰዎች ጥምቀትን በተለይ ደግሞ ልጅ ሆነን አገልግሎት በጣም ነበር የምንወደው የምንፈልገው እና በሱሪ ሰፈር ውስጥ ታይቼ አገልግሎት ተቀጥቼ ጥምቀትን አላገለገልኩም ማለት ነው። በጣም ሳለቅስ የዋልኩበት ቀን ነበረ እና ይህም ትዝታ ነው ለማለት ነው።
Okay፣ አዎ፣ እዚህ ጋር በነገራችን ላይ እነ ሰንሰን የሚገርም comment ኦችን እየጻፉ
አዎ ግን በቃ እነዚህ በጨዋታዎች ምናምን ይሄ ኳስ ምናምን ልጆች ሲጫወቱ በተለይ ወንዶች የሩቅዬ ይቅርታ። እሺ ቀጥይ።
No, በይ በይ፣ አይ comment ኦችን ነው እኔ መቼም እያየን ነው የምናልፈው። እዚህ ጋር በድምፅ ስላለ ብለን ነው።
ቶሎ ቶሎ አውርጄ ለሌላ ሰው ቦታ ልልቀቅ ብዬ ነው።
ግን comment አዎ፣ እዚህ ጋር comment የምትጽፉ ልጆች እነ ሰንሰን ጀምሮ ሁላችሁም ትገባላችሁ። ሰዓቱን እንከፋፈላለን። Already አንድ ሰዓት ይቀረናል አሁን። እሺ ሲስተር፣
ኔትወርክ እንግዲህ እያቋረጣችሁ ነው።
አይሰማም?
እኛ ይሰማል። ቀጥይ ሲስተር ዋሚ።
እሺ።
በነገራችን ላይ እዚህ ቤት አሁን የመጣችሁ ሲስተር ዋሚን የማታውቁ ካላችሁ የቲክቶክ ጓደኞቻችን ሲስተር ዋሚ ራሱን የቻለ ደግሞ ልክ ዛሬ መዝናኛ ብለን እንዳቀረብነው ጤናችን የሚል ፕሮግራም ላይ ባለሙያ ነች። ባለሙያ ስንላችሁ በስነ ስርዓት በሕክምና ላይ የምትሰራ ነው። አብሯት ከሚሰራው ሌላ ዶክተር ጋር በመሆን ጤናችን የሚባል ፕሮግራም ላይ ደግሞ ብትመጡ ሲስተር ዋሚ ከዚህ ወጣ ባለ serious በሆኑ ጉዳዮች የሕክምና ትምህርት ትሰጣለች። መሳተፍ የምትፈልጉ ሰዎች በዛውም ሲስተር ዋሚን follow አድርጋችሁ በውስጥ የምትጠይቋት ጥያቄም ካለ ለእሷ ሁሌም ቤቷ ክፍት ነው። የሕክምና ባለሙያ ነች። ለዛ ነው ሲስተር ዋሚ የምንላት።
ነገ ምሽት
እና የሩቅዬ ከዛ በኋላ ምን ሆነ መሰለ፣
ማስታወቂያው ነገ ታገኛለህ። እሺ፣
አሁን እያደግኩኝ ምናምን ስመጣ gap ኤን አወቅኩት በጣም። እና ያው ቤተሰብ እንደዛ የሚያደርገው ለእኛ እንደሆነ ብናቅም አንዳንዴ የተወሰነ ነገር ለቀቅ ማድረግ ጥሩ እንደነበር አውቅ ነበርና ከፍ እያልኩ ስመጣ ኳስ ምናምን እጫወታለሁ። ጃኬት ምናምን ጎል ይሆንና ሰዓት ሲደርስ ጃኬቴም ተረስቶ ጫማዬም ተረስቶ ቤት ድረስ የምመጣበት ጊዜ አለ። ምክንያቱም ሰዓት ካለፈ ስለሚቆጡን ማለት ነው። እና እንደዛ ነበረ ልጅነቴን ያሳለፍኩት። ሌሎቹ በጣም ብዙ አሉ ብናወራቸው በጣም ሰዓት የማይበቃ ነገር ነው ያለው የልጅነት ነገር።
ማያልቁም ማያልቁም።
ግን እያደግክ ስትሄድ ያው ታስተካክላለህ። ግን አሁን ላይ ልጆችን በስነ ስርዓት ጭቃ ተዘጋጅቶ ማጫወት ሁሉ ተጀምሯል።
ሰላም።
እና ያ የኔ እንትን ነበረ፣ በቃ የምፈልገው ነገር ነበር። ያ ትልቅ ነገር ጎርፍ ውስጥ ምናምን ሰው ልጆች ሲሄዱ እቀና ነበር። ጎርፍ ውስጥ መሄድ እስቲ አሁን ያስቀናል፣ ግን እኔ በጣም እቀና ነበረ። የሚገርም። አመሰግናለሁ። ለሌሎቹ እድል ልስጥ። አመሰግናለሁ ወደኋላ ስለመለሳችሁ የሩቅዬ ረዲ thank you very much።
እሺ ሲስተር ዋሚ፣ እንግዲህ እኛ በምናወራቸው ነገሮችና እስካሁን ስንዘክራቸው በነበሩ ነገሮች ያን አመለጠኝ የምትዩን የልጅነት ጊዜ ጨዋታዎችና ትዝታዎች ባታሳልፊውም እንዳሳለፍሽው ያህል ስለተሰማሽ ውስጥሽን ደስ ስላለው እኛም እጅግ በጣም ደስ ብሎናል። ሲስተር ዋሚ እንግዲህ የቤታችን ትልቅ ባለሙያ ነች። ነገ ደግሞ ከሷ ፕሮግራም ጋር መታችሁ መታደም ትችላላችሁ። የሕክምና ባለሙያ ነች። የነገውን ነገ ማስታወቂያ ይመጣላችኋል። ሁላችሁ መታችሁ መከታተል ትችላላችሁ። ሲስተር ዋሚን እናሰናብታለን በክብር። 11 ሰዓት ይላል እኔ ባለሁበት ከተማ ላይ በኢትዮጵያ አቆጣጠር ከምሽቱ 5 ሰዓት ነው።
እግዚአብሔር ይስጥልኝ።
የልጅነትና የዘጠናዎቹን ትዝታ እያወራን ግማሽ ላይ ደርሰናል።
አመሰግናለሁ።
ከአሁን በኋላ ያለውን ደግሞ አፍላው እድሜ ላይ አንገብጋቢው ጎረምሳው የሴት ጎረምሳ እየተባላችሁ ሴቶችዬ፣ ወንዶች ደግሞ አጥር ጥግ ሄዳችሁ እጃችሁን ከታችሁ ኪሳችሁ ውስጥ chick የጀነጀናችሁ ከደብተራችሁ ላይ ሉክ አውጥታችሁ በቀይና በሰማያዊ በአረንጓዴ በጥቁር እስክብሪቶ፣ ትዝ ይላችሁ ከሆነ እስክብሪቶ አራት አይነት ቀለም ይተፋ ነበር። ቀጭ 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 እያደረግን ለፍቅር ደብዳቤ ስንል እሱን እስክሪብቶ ካለበት ቦታ ሂደን ገዝተን አበባ ስለን በነ ሻሩካ በነ ሰልማን በነ ራኒ የመሳሰሉ አርቲስቶች አስውበን ፍቅራችንን በግጥምና በአባባል የገለጽን፣ በምላሹ የከፋን በምላሹም ደስ ያለን ትውልዶች ላይ ደርሰናል። አሁን ከአሁን በኋላ ያለው ፕሮግራማችን አፍላው እድሜ፣ ዘጠናዎቹ የአፍላው እድሜ እና አዲካዬ እጅግ በጣም አመሰግናለሁ።
ከማስታወቂያ በኋላ
አሁን እንመለሳለን።
አንድ ማስታወቂያ እኒና አብረን እንመለሳለን ብዬ ተስፋ አደርጋለሁ።
Okay፣
ይቅርታ በጣም ማየት ስላለብን ነው የእንጦጦ ማስታወቂያ። እስቲ እናስታውቃችሁ እንጦጦ ሚዲያ ምን እየሰራ ነው? አዲስ ለመጣችሁ ሰዎች እስቲ
መስማት ያስፈልጋል። ድምፅህን ይልብሃል።
ችግር የለውም።
ሰላም ጤና የተከበራችሁ ውድ ኢትዮጵያውያን፣ በዛሬ ላይ እንግዲህ ያያችሁ ያያችሁ ያው ከእንጦጦ ተራራ ጀርባ በሚገኘው ሚዲያ አንዳንድ ነገሮችን በቀጣይ ለእናንተ ለማሳየት እየመጣ ያቺ አብሮኛል ገብተው ቀጣይ ስራ ውስጥ ቀርባለች። የእንጦጦ ሚዲያ ቤተሰቦች ትሆኑ ዘንድ የዩቲዩብ ቻናላችንን ገብታችሁ like፣ subscribe፣ share እንድታደርጉ እናበረታታለን። የዩቲዩብ ቻናላችን እንጦጦ ሚዲያ ይባላል። እንጦጦ ሚዲያ ደግሞ ዩቲዩብ ላይ ታገኛላችሁ። በጣም በርካታ የሚያስተምሩ ፕሮግራሞች አሉት። ያንን ፕሮግራም ደግሞ ለእናንተ ብቻ ሳይሆን ለወንድሞቻችሁ፣ ለእህቶቻችሁ፣ ለምታውቋቸው ሰዎች በሙሉ share በማድረግ እንድትተባበሩ እንጠይቃለን። ሚዲያችን ደግሞ ሰፊ ነገር ያለው ዘረኝነትን እንቃወማለን፣ ሱሰኝነትን እንቃወማለን። ከዘር ከሃይማኖት የጸዳ ሚዲያ ነው። እንዴት ነው የአያዩ style በጣም የሚያምረው አይደል? ሰላም እንዴት አየሽ? የአያዩ page ላንቺ ምን ይመስላል?
በጣም የሚያምር የመጣ filter ነው። ለአዲስ አበባ ቅርብ ነው።
ያሉበት በዛ
Like, subscribe አድርጉ።
እናመሰግናለን። Thank you, bye bye.
እሺ፣ እናመሰግናለን። ይህ እንግዲህ እንጦጦ ሚዲያ ነው።
እናመሰግናለን በጣም።
ይህ ፕሮግራም በእንጦጦ ሚዲያ እና በአዲስ ማንነት ትብብር የሚቀርብላችሁ ሳምንታዊው የመዝናኛ ፕሮግራማችን ሲሆን እንጦጦ ሚዲያ ሳምንቱን ሙሉ ከሰኞ እስከ ሰኞ በተለያዩ ፕሮግራሞች በኢትዮጵያ ሰዓት አቆጣጠር ከምሽቱ 4 ሰዓት እስከ ምሽቱ 6 ሰዓት ላይ ጤናችን፣ ኑሯችን፣ እርስዎ ቢሆኑ ምን ያደርጋሉ፣ መዝናኛ፣ የመጽሐፍ ገጾች የመሳሰሉትን ፕሮግራሞች አሰናድቶ ከምሽቱ 4 ሰዓት ላይ የትም ሳይሄዱ ቢያንኳኩ መጥተው ታድመው መሄድ ይችላሉ። ፕሮግራማችንን እንቀጥላለን። ሄዊ ገብታለች። ሄዊ ደግሞ by the way የእንጦጦ ሚዲያን YouTube channel ገብታችሁ subscribe አድርጋችሁ በየቀኑ የምንሰራቸውን ፕሮግራሞች ካመለጣችሁ YouTube ላይ መከታተል ትችላላችሁ። የዛሬውን ፕሮግራም ከምሽቱ 6 ሰዓት ስናጠናቀቅ በነገ ዕለት በአዲስ አማካኝነት ተከሽነው ቅመም ተጨምሮባቸው ጥራታቸው በተጠበቀ ሁኔታ YouTube ላይ ይጫናሉ። እናንተ ገብታችሁ መኮምኮም ነው፣ ስራ ላይ የትም ሆናችሁ። ስለዚህ ሄዊዬ እንኳን ደህና መጣሽ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እንዴት አመሻችሁ? ረድዬ፣ የሩቅዬ፣ የቤቱ ባለቤት ወንድማችን አድካዬ፣
አለን ደህና ነን።
እግዚአብሔር ይመስገን።
ያው ደስ የሚል ፕሮግራም ነው የምታቀርቡት። የሩቅዬ፣ ረድዬ፣ በጣም ደስ ብሎኝ ትዝታዬን ወደ ኋላ ነው የመለሳችሁኝ። እኔ ትዝታ ምን አለኝ መሰለህ፣ አርባ አርብ የምትታይ የማያ Space 99 ፊልም ነበረ እና እሷን 11 ሰዓት ላይ ወይ 11 ተኩል አካባቢ እሷ ስትከፈት እሷን ለማየት እኛ ቤት ቴሌቪዥን የለም፣ አካባቢውም ቴሌቪዥን የለም ነበረ እና አክስታችን ጋር እንሄድና ሳንቲም ሰጥታን 10 ሳንቲም 15 ሳንቲም ነበር የሚታየው ፊልም።
እህ አዎ።
እሱንም ይዘን ስንሄድ ሴትየዋ ምን ይላሉ? ታጥባችሁ ኑ፣ ጫማችሁ ንጹህ ይሁን። መሬት እኮ ነው የምንቀመጠው። ጫማችሁ ንጹህ ካልሆነ አትገቡም ነበር የምንባለው። በቃ ያቺ አርብ ቀን እስከምትደርስ አቤት ያለው ነገር በቃ 15 ሳንቲም አግኝተን ሄደን ያቺን ፊልም እስከምን በጣም ነበር ትዝ የሚለኝ እሱ ፕሮግራም። እንደገና የምንጫወተው ሱዚ እንጫወታለን ከጓደኞቻችን ጋር፣ እቃቃ እንጫወታለን። ትዝታችን እቃቃ በጣም ነበር የምንወደው። ያው የቃቃ ባል አይጠፋም መቼስ፣ ባሌ ነው ባሌ ነው፣ ሙሽራ ሙሽራ። ደስ የሚል ጊዜ ነበረ ያ ጊዜ።
አንተ አባት ነህ፣ አንቺ እናት ነሽ፣ አንቺ ልጅ ነሽ እየተባለ።
ሙዚቃ
እሺ ሄዊ ሄዊዬ ሄዊ
አዎ ታዲያስ በቃ ወይ
የቃቃ ሙሽራ የሰርግ ዘፈኑን እስቲ በይልና።
አዎ። እሺ እንዲህ እናድርግ።
የሰርጓ ሙሽራ
ረዱዬ አንቺ ደግሞ አሁን ቀጥሎ ያሉትን ነገሮች በመጠየቅም ትቀጥያለሽ። አሁን እንዲህ ነው የምናደርገው፣ ምክንያቱም ይሄ ሰዓትም እየበላብን ስለሆነ ረጅም ሰዓት ነው የሚፈልገው እና ይሄ ምናልባትም next week ም ደግመን ማቅረብ ሳይኖርብን አይቀርም ማያልቅ ከሆነ ፕሮግራሙ። ከዚህ በኋላ ደግሞ ያሉትን ፕሮግራም ዛሬ ያለንበት ደረጃ ላይ የደረስን ስለሆንን እስኪ የአፍላውን time ደግሞ እናስታውሰው። አሁን የትምህርት ቤትም የቃቃውን ቤት ውስጥ የነበሩ ነገሮችን አውርተናል። ያ አፍላ time የምንለው የወጣቶቹ time፣ ምክንያቱም በዚህ ውስጥ የምንማረው ለዛሬዎቹ ያሳለፍነው ነገር ስለሚኖር አንቺ የፍቅር ታሪክሽን ወይም ደግሞ ለመጀመሪያ ጊዜ የጠየቀሽን አጠያየቁን ምንም ሳትቀንሽ ምንም ሳትጨምሪ።
ያ እኔ ሩቅዬ ከባድ ነው።
ረዱም ትቀጥላለች፣ አጂካ አዲስ ትቀጥላል፣ እኔም እቀጥላለሁ።
ከዛም ከዚህ በፊት ግን ለ memory ያክል አንድ
ሄዊ ነው ሰው
በ memory ያክል እሺ
ነገር ልበልና ያ
ረድዬ ትቀጥይ ወይስ እኔ ልበልና ልውጣ ቦታ እንድለቅ?
ሄዊ ናት የምትለው። ረዱ ሰላም።
ልበልና ላስታውስ። በሽ
እሺ እኔ ልበል።
አፈረች ይሄ ልበስብሷ።
በጣም አስታወሰኝ የሩቅዬ ወደ ኋላ ማለት ነው። I mean ስምንተኛ ክፍል እያለሁ ነው እንደዚህ አይነት ነገር። ያው እኛ ጋር በጣም hard ነው። ቤተሰብ ውስጥ እንኳን አይደለም መንገድ ላይ አብረህ ልትሄድ አይደለም ጓደኝነት ተጠይቀ ከወንድ ጋር ከታየህ እናቴ የበግ አለንጋ አለ ተገዝቶ የሚንጠለጠል፣ አጥኖ አታጥኖ የምንገረፍባት አለች። በእሷ ነበር የምንገረፈው እና ይመስለኛል ስምንተኛ ክፍል እያለሁ የሰፈሬ ልጅ ነው ማታ ሱቅ ተልኬ ስወጣ አባቴ አልገባም ነበር እና እጄን ይዞ ሊስመኝ ሲል አባቴ ይደርሳል እና ምን እያደረክ ነው አንተ አለው። ሌላ ሰውን የመሰለው እንደውም አባቴ ማለት ነው። ሳይ እኔ ልጁ ነኝ። ምን አደረገሽ አለኝ። አይ ምንም አላደረገኝ። እኔም በውስጤ ፈልገው ነበረ ልጁን ማለት ነው። ግን አውጥቼ አልተናገርኩም። እፈራለሁ። ያ ኤጅ ላይ ስላለሁኝ እፈራ ነበር እና መቶ እጄን ሲይዘኝ ደንግጫለሁ። እጄ ሁሉ ላበላብ ሆኗል እኮ። ከዛ ልክ ጠጋ ብሎ ሊስመኝ ሲል አባቴ ምንድን ነው ሲል ሌላ ሰው ምን የመሰለኝ ለካ የኔው ጉድ ነው ብሎ ያቺ ጊዜ ትዝ ትለኛለች። በማግስቱ ታዲያ ጠብቆ ነው ትምህርት ቤት የሸኘኝ ልጁና ያቺ ጊዜ ሳስባት ለራሴ ይደንቀኛል እና ያ ነገር ያስቀኛል። የሩቅ አሁን ስትለኝ ወደኋላ ወሰድከኝ ያልኩት ለዛ ነው። እና ይሄ ገጠመኝ አለኝ በጣም።
እሺ ሄዊ እናመሰግናለን። ለማዳረስ ያህል ያው ሄዊ የራሳችን ስለሆንሽ ለማዳረስ ያህል በዚህ ገጠመኝ እንግዲህ ዘና ብለናል።
አመሰግናለሁ። አይ ነው። እሺ፣
ሌላ ሰው አዲስ ሌላ ሰው እስኪያስገባልን ድረስ ደግሞ ረዱ የእሷን እኛም እናመሰግናለን ሄዊዬ።
ክብረት ይስጥልኝ። አመሰግናችኋለሁ።
ረዱ ቀጣይ ሰው እስኪገባ እስኪ የአንቺን እንስማ።
እሺ፣ እንግዲህ ከ black and white TV ወደ color TV ያስቀየርን፣ 21 ኢንች color National የእንጨት frame ያለው ቲቪ ወይም Sony TV ወይም 14 ኢንች ቲቪ በቤታችን የነበረ፣ የከሰል ካውያ የኤሌክትሪክ ካውያ በኤሌክትሪክ ካውያ ያስቀየርን፣ ስጋጃ ምንጣፍ ቤታችን የነበረ ወይም ጣውላ ወለልን በሰም ጉልበታችን እስኪዝል በበርኖስ ያሸን፣ ስልክ የተቆለፈብን በፀጉር ማስያዣ ተደብቀን ከፍተን ጠቅጠቅ አድርገን የደወልን፣ girlfriend ኣችንን በጩጬ አስጠርተን በር ላይ የጀነጀንን፣ ከጎረምሳ ጋር ታየሽ ተብሎ በሳማ የተገረፍን፣ በርበሬ ታጠንን፣ በአለንጋ በቀበቶ በ slipper የተገረፍን፣ ብዙ ስልክ ቁጥር በቃላችን የሸመደድን እኛ ዘጠናዎቹ ነን። የዘጠናዎቹ ትዝታ ቢነገር አያልቅም።
እውነት ነው። ዛሬ እንግዲህ ከረጅም ጊዜ በኋላ ዘጠናዎቹን እያስታወስን እንገኛለን። በዛ ዘመን ያሳለፍናቸውን አጋጣሚዎችና ገጠመኞች እንደዚህ በጣም ደስ በሚል ሁኔታ ተከሽኖ እየቀረበልን ነው። አሁን እየመጣችሁ ያላችሁ ሰዎች ካላችሁ ይህ ፕሮግራም በቀጥታ የሚተላለፍላችሁ ከእንጦጦ ሚዲያ እና በአዲስ ማንነት አማካኝነት ነው። የዚህ ሚዲያ ዋና አዘጋጅ አዲስ ሲሆን የዛሬውን ፕሮግራሞች ደግሞ እያስተላለፍንላችሁ የሚገኘው እኔ የሩቅና ድምፀ ጎርናናዋ ረዱ ነች። ስለዚህ ሰን የራሷን ከመናገሯ በፊት አሁን የትም ዞር ሳቲ ረዱ ትነግሪኛለሽ
እኔ እንኳን አብዛኞቹ ጓደኞች ወንዶች ስለነበሩ እነሱን በማገዝ ተጠምጄ ነው የምውለው።
እንጂ ተጠይቀሽም ተጀንጅነሽም አታውቂም።
ላስብበት ብዬ አውቃለሁ።
አዎ፣ በነገራችን ላይ አጋጥሟችሁ
ያው አታስብበት
በዛ ዘመን ላይ ሴት ትሆንና
ላስብበት አላማ ያለኝ ሰው ነኝ ብያለሁ።
ብዙ ወንድ ጓደኛ ያላት ለፍቅርም ለመጠየቅ የምትፈራ፣ ምክንያቱም እሷ አንድ ሆና ወይ 7 8 የወንድ ጓደኛ ያላት ሴት አይታችሁ ሊሆን ይችላል። ስለዚህ ረዱ እንደዚህ አይነት ሰው ነበረች ማለት ነው። እሺ ችግር የለውም። ሰን እንኳን ደህና መጣሽ። ሰላም ብለናል።
እንኳን ደህና ቆያችሁኝ ረዱዬ፣ የሩክዬ፣ ሀጂቃ ሁላችሁም በአጠቃላይ በጣም ደስ የሚል ፕሮግራም ነው፣ የማይጠገብ።
ሰላም እንዴት ነሽ?
በጣም እናመሰግናለን። ወደ ኋላ ነው የመለሳችሁኝ በእውነት በጣም እና ደስ ደስ ይላል።
ቲጂ
በጣም የማረሳው ከራሴ ትዝታዎች ደግሞ እንደው ቀንጨብ ቀንጨብ ብናድርግና ጥምጣም ኳስ በጣም እወዳለሁ። ከወንዶች ጋር መራገጥ ነው። ኳስ እጫወት ነበር still ወደዚህ ስደት እስኪመጣ ድረስ ዊንጌት ትምህርት ቤትን መድሽን ወክለን እንጫወት ነበረ እና ኳስ still እስከዛ ድረስ ተጫውቻለሁ። ቀጥሎ ደግሞ ማስቲካ በሲኒ ውስጥ ደብቆ ማስቀመጥ፣ በስመ አብ ስንቴ እንገረፍ መሰለክ ቡና እየተቀዳበት ጎረቤት ድረስ ፉት እስኪለው ድረስ ማለት ነው። እና ይሄም ነገር የማይረሳ ነው።
ልክ ነው።
እቃቃ በመጫወት ሁልጊዜ እናት ነኝ እንጀራዎቹን ለመብላት ማለት ነው። ደስ ይለኝ ነበረ። የማይረሱ በጣም ደስ የሚሉ ትዝታዎች ናቸው።
የርክዬ የጠየከው የመጀመሪያ የፍቅር ጥያቄ አለ እንዴ? ዳራ የለም። አዎ፣ በፊዚክስ መጽሐፍ ውስጥ ስንተኛ ክፍል ነው እንደዛ ነገር ነው ደብዳቤ ተጽፎ still እስካሁን አውቶግራፊ አለ።
መሰለኝ አስታውስ።
ድምፅ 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 በደንብ ከፍ አድርጊ።
Autograph me በማለት። አይሰማም አሁን?
ይሰማል።
አዎ፣ like በፊዚክስ መጽሐፍ ውስጥ ነው አቀብኝ ላቀብልሽ በሚል ያው ከሰፈር ውጭ ሰው ማንም ለማንም አይሰጥም ነበር በዛን ሰዓት እዚህ እንደሆነ ማንም ማንንም አይነካም። እና ያው ምንም እሽም ሳይባል ምንም ሳይባል ክረምት መጥቶ አክስቴ ጋር አጎቴ ጋር ልዝናና በሚል ምንም በቃ እሽም ሳልል life ዋንም ሳላሳልፍ ትቼ ሄድኩኝ። ይሄ መጀመሪያችን ነበረች እና በጣም ደስ ይል ነበረ።
ረዱዬ ትዝ ይልሽ ከሆነ ግን ዲሲኤም ረዱዬም ሌሎቻችሁም ትዝ ይላችሁ ከሆነ አብዛኛውን ጊዜ የሴቶቹ የዛን ጊዜ መልስ የነበረው እየፈለጉ ልባቸውም ራሱ እየፈለገ ላስብበት ነበር የሚሉት።
ልክ ነህ።
አዎ፣ ላስብበት እኔም ብያለሁ በጣም ብዙ ጊዜ የሚገርም እና አላማ አለኝም ይባላል።
እሺ።
እንደው አላማችን ከግብ ደርሶ ይሆን?
አዎ ልክ ነህ።
Wow፣ ግን ክፉ ነገር። አይ እኔ ለብዙ ነገሮች ስላሉ ስለማውቃችሁ ግን እስካሁን ድረስ አሁን እኔ ከዚህ በኋላ የምፈልገው ትክክለኛ ነገር ይዛችሁና ዛፍ ስር ወይም ደግሞ አጥር ስር የተጀነጀናችሁት እፈልጋችኋለሁ። የረጌፋቸው ላሰብበት።
እሺ፣ በጣም ደስ ትላላችሁ። በጣም ደስ የሚል ፕሮግራም ነው። ሩክዬና ረዱ ሁላችሁም ማለት ነው። ለሌላ ሌላ እንልቀቅ ጊዜ እንዳልፈጅ።
እናመሰግናለን።
Thank you so much.
እሺ እሺ፣ ሰን እናመሰግናለን።
እንዴ እንዴ የሩቅ ሰው እንዴ ነው እናንተ ብቻ እኮ ለጠፈች።
ወይ
ይሄ እኮ የእሷም ፕሮግራም ጭምር እኮ ነው። ሰኒ ሁለታችሁ ብቻ መሰገነች እ
Yeah, አዎ
okay። ታዲያ እኛ
አልኩኝ እኮ አዲካዬ ፕሬዚዳንታችን
መዝናኛ ፕሮግራም ላይ እኮ እሷም አለችበት።
የሆነ ነገር ይባል ነው እንደ የምትለው ታዲያ አንተ እኮ አትበል እኮ።
ብያለሁ።
አይ የሩቅ አዲካ አልተናገረም በነገርክ ላይ እና አንተም አልተናገርክም።
ወይ አዎ
እንዴት ነው እየሸሻችሁ ነው?
አይ መጀመሪያ ለታዳሚዎች እንስጥና እኛ መጨረሻ ላይ እናወራለን ብለን ነው። ወረፋው ብዙ ስላለታች
አዎ አይ ቢኖር የሆነ ጭውውት ነገር ቢኖር ደስ ይለናል።
እናወራለን።
ግን ምንድነው ዛሬ በጣም ሰው መሳተፍ ላይ ያሳለፈ ስለሆነ እነዚህ ትዝታዎቹ ራሱ ያለፉትን ነገሮች ስናነሳቸው ራሱ ዛሬ ላይ ጭንቅላታችን ላይ ፊልም የድራማ የጭውውት ያህል ነው የሚያቃጭሉብንና ለዛ እንዳንጋፋ ብለን ነው ጭውውት ነገር
ሰዓት የለም።
አዎ ደስ ይላል በጣም።
ለምን አቀረብ ነው እንጂ ማቅረብ ይቻላል።
ያው አስገባልኝ እንግዳችን አስገባልኝ። እኔ ልልቀቅ።
እሺ እሺ፣
እሺ፣ መልካም ምሽት።
ማንን ላስገባ?
እናመሰግናለን።
አስገባልኝ እንግዳችን።
በተራ time እንትን ነው የምታየው አዲስዬ፣ ሰዓት የቆዩትን ሰዓት።
እሺ።
እሺ፣ እናመሰግናለን። እንግዲህ ውድ ቤተሰቦቻችን የዛሬ ፕሮግራም እንደዚህ እያለ እየቀጠለ ነው እና ዘና እያላችሁ እንደሆነ እናስባለን። የጅማዋ እንቁ የሰው ማኛ አድባራችን ትባላለች በቅጽል ስም። ይህንን የቅጽል ስም ደግሞ አብዛኞቻችን የምታውቁት ነው። የወጣላት ደግሞ የሩቅ ሰው አማካኝነት ነው። የኔ መልካም እንኳን በደህና መጣሽ።
እንኳን ደህና ቆያችሁኝ የኔ መልካም ሰው። በጣም የምወዳችሁ የማከብራችሁ ሁላችሁም ሰላማችሁ ይብዛልኝ። እውነት ወደዛ ወደ ወርቃማው የሁላችንንም ልብ ትርትር ወደሚያደርገው ትውስታ ስላስገባችሁን እናመሰግናለን። ውብ ጊዜ ነበር ያሳለፍነው። እውነት እድለኞች ነን ያንን ወርቃማ ጊዜ ስላሳለፍን። አምላክ አሁንም ያንን ጊዜ ለልጆቻችን ይመልስልን ያምጣልን። በእውነት በጣም ውብ ጊዜ ነው እና ሁሉንም ያነሳችሁት ሁሉ እኔ የጅማ ልጅ ነኝ፣ ግን አዲስ አበባ ላይ የተደረገው ነገር ሁሉ ጅማ ላይ አለ። እኔ ዘይት ተቀብቼ ነበር ዋና የሚሄደው። ከዋና ስወጣ አመዳም እንዳልሆን ማለት ነው። አይናችን ቀልቶ አመዳም ሆነን ነው የምንመጣው። ከመዋኘታችን በፊት ነው ዘይት ተቀብተን የምንገባው የነበረው። ታላቅ ፊልም አይን ነበር እና በጣም ታላቅ ፊልም ወድ ነበር እና ግማሹን የማየው ግማሹን ተኝቼ ነው። ከዛ ተቀስቅሼ ነው ወደ ቤቴ የሚሄደው። ቤታችን ቴሌቪዥን የለም እና ልክፍት ነው ተብዬ ጸበል አንድ ሳምንት ተጠምቄያለሁ ታምሜ። እነ ሱዚ እነ ኩኩ ኧረ የቱ ተነስቶ የቱ ይቀራል እና ምንም የሚለየን ነገር የለም። 90ዎቹ የምንባለው በቃ በፍቅር ያደግን፣ ልዩነት ከሀገር ሀገር ልዩነት የሌለን፣ ይሄ የብሔር የምናምን ምንም አይነት ልዩነት የለንም። ምክንያቱም አሁን አዲስ አበባ ላይ የሚወራው በሙሉ ጅማ ላይ ያለ ነገር ነው እና በጣም ውብ ጊዜ ነው። ሽሮ ሰርቅ ነበር። ስለ ሌብነት ላውራችሁ እና ሽሮ ሰርቄ አንዴ
እንደው ትን ብሎሽ ሁሉ ነበረ፣ ትን ብሎሽ ሁሉ ነበር።
ሽሮ ሰርቄ ማውራት አልችልም። ሽሮ ሰርቄ አፌ ውስጥ ነው ያለው እና ስጠራ አቤት ለማለት ስል በቃ ሞቼ ነው ነፍሴ ወጥታ ነው የተመለስኩት። ናና ከረሜላ 5 ሳንቲም ናት የዛኔ እና 5 ሳንቲም የምትሸጠው ናና ከረሜላ መግዣ አጥቼ የእናቴን የወሊድ መከላከያ ኪኒን ሰርቄ እውጥ ነበር። በጣም ይጣፍጣል፣ by the way በጣም ይጣፍጣል ካልቀመሳችሁ።
ኧረ እባክሽ እውነትሽን ነው።
የእውነት የእውነት እውነቴን ነው። እና በጣም ይጣፍጥ ስለነበር ያንን ሰርቄ ውጥ ነበር። እንደ ናና ከረሜላ መጠው ነበር እና በዛ አጋጣሚ
አድማጮቻችን እና ተመልካቾቻችን እኛ ዘጠናዎች ማለት የወሊድ መከላከያ ቀደም ጀመረ።
የዋ እና በዛ አጋጣሚ በዛ ስህተት በእኔ ጥፋት እናቴ ያው ዛሬ የወንድም ወንድም እንዲኖረኝ አድርጋለች። አንዳንዴ ሌብነቴንም እደግፈዋለሁ እና ማድረጌ ደስ ይለኛል።
Wow!
እንኳን አደረግኩት፣ እንኳን ሰረቅኩ። እንደገና ደግሞ እግር አለመታጠብ፣ ወይኔ እግር አለመታጠብ፣ ተኝቼ ነው ብርድ ልብስ ተገፎ ነው እግርሽን ሳልቆምጥ ተነሽ ታጠቢ ተብዬ ተነስቼ የምታጠበው። እግር መታጠብ አልወድም። ምናልባት ብዙዎቻችንን ሬቱ ተነስቶ የት ይቀራል አላውቅም። ብቻ ግን በጣም ደስ የሚል ጊዜ ነው ያሳለፍነው። ያን ዘመን አምላክ ይመልስልን።
እሺ የአፍላነቱን ደግሞ ንገሪኝ። ያ የፍቅሩን እና የመጠየቁን ደግሞ ገጠመኝ።
Okay፣ እሺ፣ ስንት ያክል ተማሪ እንደሆንኩ አላውቅም። ያው ሴትነትን መጣ ምናምን ነገር እና የዛኔ እናቴ እኔ የሴት ወንድ እናት ናት ያለችኝ እና አባትም እናትም ሆና ያሳደገች ጀግና እናት አለችኝ እና ያው ሴትነት ሲመጣ እሷ ነበረች ያስተካከለችልኝ። ሱዚ በጣም እዘል ነበር በጣም። እና ያ ነገር እናቴ ያደረገችልኝ የት እንደወደቀ ሳላቀው ምናምን ነገር ሱዚ ስዘልና እንደዛም ጉድ ሆኛለሁ።
በነገራችን ላይ የገባው ሰው መሳቅ ይችላል፣ ያልገባው ሰው ደግሞ እንዲህ ብሎ መልቀቅ ይችላል። እኔ ገብቶኛል። ቀጥይ። እሺ።
ጤና
እኔ ላለመሳቅ እየሞከርኩኝ ነበር።
ሲቀጥል ደግሞ አሁን በዚህ በደብዳቤ በኩል በጣም የምወዳት የጓደኛዬ ወንድም ነው፣ ወጋየሁ ይባላል እና በቃ የጻፈልኝ ደብዳቤ ልብ ተስሏል፣ እንትን ጦር ወቅቶት ደሙ ጠብ ጠብ ከስር ዋንጫ አለው ምናምን ነገር መቼም አልረሳውም እሱን ደብዳቤ እና በጣም ነው የደነገጥኩት። ማለት በጣም በቃ እኔ አሁን ያሉትን ልጆች ሳስባቸው በጣም ነው የሚገርመኝ። እኛ እኮ የዛኔ እንፈራለን። ደብዳቤው ራሱ እንደ ሰው ነው የምንፈራው የነበረው። በጣም ነው የደነገጥኩት። ጓደኛዬ ናት ያነበበችልኝ። ከዛን ያንን ደብዳቤ ከተነበበልኝ በኋላ እንዳልኩት ያው አሁን እንዳላችሁት ነው። እኔ ብዙ አላማ አለኝ፣ ላስብበት አላልኩም። እኔ ብዙ አላማ አለኝ፣ ይቅርታ አድርግልኝ፣ እኔ እንደ ወንድሜ ነው ማይክ ምናምን ብዬ መልሼለታለሁ።
እንደ ወንድም
ባለ ዓላማ ባለ ዓላማ።
አብይ አበበ
እኔ እኮ እኔ እኮ አንተን እንደ ወንድሜ እኮ ነው ማይክ እኔ አላ
እንደዛ ብዬ አሳልፌያለሁ። እና ደግሞ እንትን ድራማ በጣም የሻማው አምባ ድራማ በጣም ነበር የሚወደደው የዛኔ። የሰው ቤት ነው የምናየው እና ሮብ ማታ ለማየት ሮብ ዕለት ጠዋት ውሃ ከአዌቱ የሚባል አለ። ከአዌቱ ውሃ ቀድተን አበባቸውን አጠጥተን ግቢያቸውን በረንዳቸውን ወልውለን ነው ማታ ድራማ የምናየው። አለበለዚያ አናይም። ብንከለከል ከቤት እንኳን ፈሳክ ተብለን እንባረራለን። ደግሞ ፈሳ ተብለን ያስወጡናል። እሷ ናት እሱ ነው ተባብለን ያስወጡናል። በበር ቀዳዳ
አዎ፣ በተለይ ደግሞ የዛ የቴሌቪዥን የሚታይበት ቤት ባለቤት የሆነ ቦታ ላይ መሄድ ከፈለገች፣ በተለይ ደግሞ ብዙ ልጆች ምናምን ከሌሏት ምን እንደምታደርጋ ፈሳችሁ ውጡ።
ከበሻሻ ወደ አዌቱ፣ ከበሻሻ ወደ አዌቱ። እናንተ ግን በግድ የአብይ አህመድ ሀገር ልጅ ላድርግሽ አላችሁ። ተው፣ እኔ ጅማ አባጅፋር ልጅ ነኝ። እኔ በሻሻ አይደለሁም። እና እንደዛ አባረውን በበር ቀዳዳ አጮልቀን ፕሮግራሙ እስከሚያልቅና የምናየው ነገር በጣም ደስ የሚል ዘመን ነው እና እኔ እንጃ አይጠገብም ተወርቶ ተወርቶ።
ፊታችን እሺ ጥሩዬ እዛ ቁጭ በይና እረፍት አድርጊ። ከዛ ደግሞ የሆነ ነገር አስቢ ሳትወርጂ ማለት ነው። ቀጥሎ የምትጠይቂያቸው ጥያቄዎች ሊኖሩ ይችላሉ። ረዱም አለች። ረዱ ደግሞ ሌሎች ሀሳቦች ካሏት እስኪ እሷ ደግሞ ትናገር።
የሚገርመው እኔ ስለ ቴሌቪዥን ሲነሳ ቲቪ ከጓደኞቼ ጋር የምናየው የክበባው ገዳ ቤት ውስጥ ነው እና እናቱ ቤት ውስጥ ማለት ነው። በጣም የተረገመ ወንድም አለው እና ቁጭ ብለን መሬት ላይ ነው የምናምነው፣ ጭንቅላታችንን እየመታን ማለት ነው። ከዛ እናትየው ስለሚቆጡ በአይኑ ነው እንደዚህ ውጡ እያለ ምልክት የሚሰጠን ማለት ነው። እና ካልወጣ ጫማችንን አናገኘውም ስንወጣ ማለት ነው። ከዛ ቤት የሚጠብቀን ዱላ ጫማ ጥላችኋል ተብሎ ማለት ነው። አያርመንም፣ በሳምንቱም እንደግመዋለን። እኔ የሆነ ጊዜ ላይ ጫማዬን ቤት አስቀምጬ የሄድኩበት ቀን አለ ማለት ነው፣ በባዶ እግሬ። እና አንድ እንትን አለ ጎግል ላይ አሁን ያገኘሁት 90s ደብዳቤ ነው የፍቅር።
እስኪ
እና ዝም ብላችሁ ስትስሉ ይሄ ደብዳቤ በመሀል በመሀል የፊልም ርዕሶችን ነው በቀይ የተጻፈበት እና ሄርሜላ ይላል። ለሄርሜላ ነው። ይድረስ ለምወድሽና ለማፈቅርሽ ውዷ ፍቅሬ ሄርሜላ፣ ለጤናሽ እንደምን አለሽ? እኔ ባንቺ የተነሳ ቀን ቀን ቀዝቃዛው ወላፈን፣ ማታ ማታ የበረዶ ዘመን ሆኜልሻለሁ። እጣ ፈንታዬ ሆኖ አንቺን ካየሁበት ማግስት ጀምሮ አንቺን የቆየ ደብዳቤ ስለሆነ ትንሽ ከፎቶ ላይ ነው። አንቺን እያሰብኩኝ ልቤ የአንቺ ጉዲፈቻ ሆኗል።
ችግር የለም።
መቼም የተወጋ ልብ ችግር ነው። ልቤን ከፍቅር ጉዲፈቻነት ማን ያውጣው? ከአንቺ ፍቅር መንጠቆ እንዲወጣ እባክሽን እራሪልኝ። ልብሽ የልቤ ሞግዚቷ ትሁን። መቼም እንዲህ ማለቴ ክብረ ነክ እንደማትይኝ እተማመናለሁ። እንደዚህ ካልሽኝማ ፍቅር የተራበ ተብዬ መጠላቴ ነው። ሄርሜላ ውበትን ፍለጋ ሳይሆን ፍቅርን ፍለጋ ብዬ ስለምጠጋሽ እራሪልኝ። ይህን ካደረግሽልኝ ስለማይዘነጋው ውለታሽ እውነተኛ ፍቅር እንደሚመሰረት ፍቅር የትና የት ሆኖ እንደሚያይ ወጣት ተረድተሽ ዛሬውኑ በሰማያዊ ፈረስ ከች በይ። ካልሆነ ግን ፍቅር ሲፈርድ ታያለሽ። ይህንን ስልሽ ፍቅር ወይስ በቀል እንደምትይኝ እርግጠኛ ነኝ። ያንቺው ንጉስ ናሁሰናይ ይላል። ያቺ የተለመደችው በሰማያዊና ቀይ ያሸበረቀችው አበባ አለች፣ ልብ ቅርጿም አለችበት በጦር የተወጋችው። ግን ከፊልሙ ጋር ማቀናጀቱ ገርሞኛል።
ይሄማ ላስብበትም አያስብልም፣
የሚገርምሽ ታሪኩ የተጻፈው በ90s መሆኑ ያስታውቃል።
ላስብበትም አያስብልም።
እሺ
ይሄ ላስብበትም አያስብልም።
ላስብበት
ራሱ ደስ ይላል በጣም አያስብልም።
እስኪ ከ90ዎቹ ከፊልም ጋር በተያያዘ የራሴን አንድ ገጠመኝ ልንገራችሁ። ከዛ በኋላ ወደ ሌሎቹ እንሄዳለን። እቤት ውስጥ የመጀመሪያ ልጅ ነኝ። እህቶች አሉኝ፣ ሁለት እህቶች አሉኝ እና አንዷ የመጨረሻ ትንሽ ነች። ፊልም ምን እንደሆነም አይገባትም። እዛው ባለችበት ነው የምተኛው። እኔና የእሷ ታላቅ የኔ ታናሽ ቁጭ ብለን ትዝ ይላችሁ ከሆነ የድሮ ሶፋ ወንበሮች የሚባሉት በጣውላ ይሰሩና ስፖንጃቸው ነው ጣውላ እንትኑ ላይ የሚቀመጠው። ዛሬ ሶፋ ምናምን የሚባለው ነገር በዛ ዘመን ላይ ልክ በወንበር ተሰርቶ ከዛ እንትን ነው የሚደረግበት፣ ስፖንጅ ነበር የሚደረግበት ልብ የምትሉ ከሆነና እዛ ላይ ተደግፌ ማዘር ማታ ማታ ቡና ነው must ማይቀር ነው በቃ ምድጃ አለ። እንደ ዛሬ ምድጃ ወጥቶ ምናምን ነገር እሳቱ አይጠፋም፣ ራሱ አመድ እየሆነ ይሄዳል ተብሎ ቤት የሚያሞቃል ተብሎ ይመስለኛል ክረምት ላይ ነው እና ታላቁን ፊልም እያየ ነው እና እንዲህ ከጎኔ ነበር ያለው ምድጃው፣ የእሳት ምድጃ እንደላቀች አይነት ነው አስቡት። ከዛ እንዲህ ተደግፌ ነው ማየው። እንቅልፍ ይዞኝ ሄዷል። ወደ ኋላ ነው የወደቅኩት። ማስታውሰው ነገር ምድጃው ከጎኔ ነው ያለው። ምናልባት ጆሮዬን አንስቶ ቢሆን ኖሮ ዛሬ ጆሮ አይኖርም ነበር እና እሱን አጋጣሚ ከታላቅ ፊልም ጋር ተያይዞ የማረሳው የልጅነት የዘጠናው ትዝታ ነውና አሳቃቂ ነው። በእርግጥ ይሄ የሚያስቅ አይደለም፣ በጣም የሚያሳቅ ነው። እንዴት ክው ብዬ እንደተነሳሁ ከዛ በኋላ ሁለተኛ አላይም አላይም ነው ያልኩት እና ይህንን አጋጣሚ አልረሳውም። እሺ፣ አድባራችንን የጆሮ አምላክ ሆነን በዚች አሁን ቤት ራሱ ይህንን ነገር ሁሌ ስናነሳ ባይነሳ ነው ደስ የሚላቸው። በተለይ እነ ማዘር ከባድ ነው።